الحمد لله الذي
الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته. خذ عقيدتك من الكتاب والسنة الصحيحة የተሰኘውን ኪታብ ኢንሻአላህ በአላህ ፍቃድ ዛሬም እንቀጥላለን። 53ኛው ጥያቄ ላይ የቀረበው ماذا نفعل إذا اختلفنا፣ ماذا نفعل إذا اختلفنا፣ በተጋጨን በተለያየን ጊዜ ماذا نفعل፣ ምን እናድርግ፣ ምንድን ነው መስራት ያለብን ይላል። جواب: نعود إلى الكتاب والسنة الصحيحة። نعود እንመለሳለን፣ إلى الكتاب ወደ ኪታብ ወደ አላህ፣ والسنة الصحيحة እንደዚሁም ትክክለኛ ወደ ሆነው ወደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አስተምህሮ ወደ እሱ እንመለሳለን። ጉዳያችንን በሱ እንፈታለን። ቃል አላሁ ተዓላ፣ ይሄን አስመልክቶ አላህ ምን ይላል? ሱረቱ ኒሳ 59ኛው አንቀጽ ላይ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا አለ አላህ። فإن تنازعتم ከተጨቃጨቃችሁ፣ ከተከራከራችሁ፣ ካልተግባባችሁ፣ في شيء በአንዳች ነገር የማትስማሙበት ነገር ከገጠመ፣ فردوه ጉዳያችሁን ያልተስማማችሁበትን ነገር መልሱት፣ إلى الله ወደ አላህ ወደ ቁርአን መልሱት፣ والرسول እንደዚሁም ወደ መልእክተኛው ወደ ነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ሐዲስ መልሱት። إن كنتم تؤمنون بالله እናንተ በአላህና واليوم الآخر በመጨረሻው ቀን እውነት የምታምኑ እንደሆናችሁ ወደሱ መልሱት። ذلك خير ይህ መመለሳችሁ ጉዳያችሁን ወደ አላህና ወደ መልእክተኛው መመለስ خير የተሻለ ነው። وأحسن تأويلا መጨረሻውም ያማረ ነው። وقال صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ عليكم بسنتي وسنة الخلفاء الراشدين تمسكوا بها። عليكم بسنتي የኔን ሱና አደራ አላችኋለሁ። وسنة الخلفاء الراشدين المهديين ድንገት ኪታቡ ላይ ከሌለ المهديين ቅነኛ መንገድ የተመሩ የሆኑ ቅን መሪ ተተኪዎቼን የእነሱን መንገድንም አጥብቃችሁ እንድትይዙ تمسكوا بها በሱ አጥብቃችሁ ያዙ፣ እሱን እንዳትለቁ ስላችሁ አደራ እላችኋለሁ አሉ። رواه ኢማሙ አሕመድ፣ ሐዲሱን ኢማሙ አሕመድ የዘገቡት ነው። እንግዲህ 53ኛው ላይ የቀረበው ጥያቄ ماذا نفعل إذا اختلفنا፣ ግጭት በመጣ ቁጥር ያልተስማማን ሰዓት የሆነች ነገር በመካከላችን ኺላፍ በመጣ ሰዓት ምን እናድርግ ከተባለ መልሱም ቀላል ነው። አላህ ቁርአን ላይ የተው ነገር የለም፣ ሁሉም ነገር አስቀምጦታልና በአንዳች ነገር ካልተስማማችሁና በመካከላችሁ የማትግባቡበት መንገድ ነገር ከተከሰተ ወዴት መልሱታል? ወደ አላህና ወደ መልእክተኛው። ሼኽየው መልስ ሲያመጡ نعود إلى الكتاب والسنة الصحيحة ወደ አላህና ወደ መልእክተኛው ነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ወደ አላህ ቁርአን ጉዳያችንን ወደዛ እንመልሳለን። قال الله تعالى ይህን አስመልክቶ አላህ ምን አለ? فإن تنازعتم في شيء በአንዳች ነገር ከተከራከራችሁ ካልተስማማችሁ፣ ዱንያ ላይ ስንኖር ማያስማሙ ነገሮች ሊከሰቱ ይችላሉ። የአስተሳሰብ ለውጥ ይመጣል። የተለያየ ነገር ይመጣል። የአንዱ አመለካከት የሌላው አመለካከት ይለያያል። የዛኔ በመካከል ላይ ችግር ሲፈጠር እስቲ ዳኝነቱን ደግሞ ቁርአን ሐዲስ ምን ይላል ወደ እሱ ስንመልሰው ስሜታችንን ሳይሆን የምንከተለው ኢስላምን ሲሆን ስሜታችንን ሳይሆን የነቢዩን ዓለይሂ ሰላቱ ወሰላም አስተምሮን ስንከተል መልሱን እናገኛለን። እስቲ ቁርአን ምን ይላል? ቁርአን ያለውን እንቀበላለን። እስቲ ሐዲስ ምን ይላል? ሐዲስ ያለውን እንቀበላለን። አለዛ ግን ስሜት የምከተል ከሆነ ውስጤ የሸይጣን አመለካከት ኩራት ካለብኝ ግን አልቀበለውም ማለት ነው። ዛሬ ሐቅን ሰው እንዳይቀበል የሚያደርገው ኩራት ነው አይደል እንዴ? ኩራት ሐቅን እንዳንቀበል ሰዎችን የበታች አድርገን እንድንመለከት ያደርጋል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኩራት ሲያስተምሩ በአንድ ወቅት ሰሐቢዩ እኔ ጥሩ ነገር መልበስ ጥሩም ጫማም ጥሩም ልብስ መልበስ እወዳለሁ፣ ይሄ ከኩራት ይቆጠርብኛል ወይ ብሎ በጣም አሳስቦ ጠየቀ። አይደለም፣ إن الله جميل يحب الجمال፣ አላህ ቆንጆ ነው፣ ቆንጆን ይወዳል። ውበትን አላህ ይወዳል። ነገር ግን ኩራት ማለት الكبر بطر الحق وغمط الناس፣ ኩራት ማለት ሐቅን መገፍተር አልቀበልም ማለትና ሰዎችን የበታች አድርጎ መመልከት ነው። ቁርአን ሐዲስ ሲመጣ አልቀበልም ማለት የኩራት ነው። አላህ ትእዛዝ ሲያመጣ ኢብሊስ ኩራቱ እኮ ነው፣ ምቀኝነቱ ነው ወደ ኩፍር የወሰደው። وإذ قلنا للملائكة اسجدوا لآدم ሲል فسجدوا إلا إبليس أبى፣ ሰገዱ ሁሉም ኢብሊስ ሲቀር አለ። أبى እምቢ አለ፣ واستكبر ኮራ፣ وكان من الكافرين አለ። ኩራት። ስለዚህ ችግር ሲመጣና በመካከላችን የማንግባባቸው ነጥብ ሲመጣ ዳኛ ያለን፣ መስደር ያለን ህዝቦች ነን፣ መመሪያ ያለን ህዝቦች ነን፣ ዱስቱር ያለን ህዝቦች ነን። ወደ መሰራታችን ወደ መመሪያችን ስንመለስ ዳኝነቱን ለአላህ ለነቢዩ ዓለይሂ ሰላቱ ወሰላም ስንሰጥ ኺላፍ የሚባለውን ነገር ይጠፋል። አመለካከታችን ይስተካከላል። እኔ ስሜቴ የምከተል ከሆነ መቼም መስማማት አይመጣም። ስለዚህ ችግር ከመጣ ምንድን ነው ማድረግ ያለብን? ፈኢን ተናዛዕቱም ካልተስማማችሁ፣ በአንዳች ነገር ከተከራከራችሁ፣ في شيء አለ፣ በአንዳች ነገር በሆነች ነገር ካልተግባባችሁ፣ فردوه إلى الله والرسول ጉዳያችሁን ወደ አላህና ወደ መልእክተኛው መልሱት። ሐዲስ ምን ይላል? ሰሃቦቹ በአንድ ወቅት የሆነች ወቅት ላይ ወጥተው ነቢዩ ሰለላሁ ዐለይሂ ወሰለም አልነበሩም እና የሆነ እንግድነትን ጠይቀው ምግብም እንዲሰጧቸው ጠየቁ አካባቢው ነዋሪዎች። አይ ምንም አናደርግም አሏቸው። በኋላ የአካባቢው መሪ አሚሩ ይነደፋል በእባብ በጊንጥ ነገር። ከእናንተ መካከል መድኃኒት የያዘ አለ አሉ። አንደኛ አዎ አሉ ሰሃቦች። ነቢ ስ ሰለም ጋር ስለተማሩ ፋቲሃን ቀርቶ ቁርአን ቀርቶ ቱፍ ቱፍ አሉ፣ ሩቃ አደረጉበት፣ ሰውየው ተሻለ። የተወሰኑ በጎችም ተቀብለው ከዛ በኋላ ያንን ግማሾቹ እዛው መንገድ ርቀት ስለነበር አርደው ምን ብለው በሉ። ሌሎቹ ደግሞ አረ በጭራሽ በቁርአን ላይ እንዴት በቁርአን ተቀርቶ እንዴት ምን በላው ይሄ አይሆንም አሉ። ምን መጣ? አለመግባባት መጣ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጉዳያቸውን ይዘው ሄዱ። ረሱል ዓለይሂ ሰላቱ ወሰላም ጋር ይዘው ሲሄዱ እስቲ ከተሰጣችሁ ለእኔም ስጡኝ አሏቸው። የዚህ ጊዜ እነዛ እምቢ ያሉ ሰሃቦቹ ነቢዩ ይህንን ፍርድ ሲሰጡ ምን ማለት ጀመሩ? መብላት ጀመሩ። ማንኛውም እንኳን እቺ ጥቃቅን አይደለም፣ ሌላም ከዚህም የባሰም ሲመጣ ወደ አላህ ወደ መልእክተኛው ከወሰንን ይስተካከላል። የዓሊሞች ትክክለኛ ዓሊሞች ባህሪ ይሄ ነው። በአንድ ወቅት ኢማሙ ማሊክ ትምህርት በሚያስተምሩበት ሰዓት ላይ አንድ ሰው መጣና እሳቸውን ፈትዋ መጠየቅ ፈለገ። ያ ፈትዋ ምን ነበረ? መስጊድ ላይ እያስተማሩ በነቢዩ ሰለላሁ ዐለይሂ ወሰለም መስጂዱ ንቡዋ ላይ እያስተማሩ ኢማሙ ማሊክ يدخل هذا الرجل إليه ويقول يا إمام قد قلت لزوجتي أنت طالق إن لم تكوني أحلى من قمر፣ አንቺ ከጨረቃ ካልበለጥሽ ፍቺ ነሽ አልኳት ባለቤቴን። ስለዚህ ምን ይሉኛል አላቸው። የዚህ ጊዜ ኢማሙ ማሊክ ነገሩን በጣም አስተነተኑና አዎ በቃ ሚስት መቼም ከጨረቃ ልትበልጥ አትችልም፣ ፍቺ ናት አሉት። ይህ ሰው በቃ ሄዶ ሲሄድ ኢማሙ ሻፊ ተልሚዙሁ የኢማሙ ማሊክ ተማሪ ነበሩና ምንድን ነው እንደዚህ የጠየቅከው የነበረው ጥያቄ ምን ነበረ? በሌላ ነገር መሽጉል ሆነው ስለነበር ኢማሙ ሻፊ ምን ነበር ጥያቄው፣ መልሱስ ምን ነበር አሉት። وقال ما السؤال وما الإجابة፣ ጥያቄው ምንድን ነው? መልሱ ምንድን ነው? ከተሰጠው መልስ ከተጠየቀው ጥያቄ ኢማሙ ሻፊ ትምህርትን ለመውሰድ ነበር ሀሳባቸው። አይ ኢማሙ ማሊክን ሂጄ ሚስቴ ከጨረቃ ካልበለጥሽ ፍቺ ናት ብያት ነበረ። እሳቸውም አው ፍቺ ናት አሉኝ። ከዛ በኋላ ለዚህም ሄድኩኝ ልፈታ የሄድኩ ነው ሲል ኢማሙ ሻፊ لا በጭራሽ بل زوجتك أحلى من قمر፣ ሚስትማ ከጨረቃ የበለጠች ናት፣ ፍቺ አይደለችም አሉ። ይህ ሰው ምን አላቸው? አይተሃታል እንዲህ አሉት። ሰውየው በጣም ሚስቱን ይወድ ነበር፣ ይቀናም ነበር። የት አይተሃት ነው? አረ በጭራሽ። ነገር ግን አላህ ያለውን አልሰማም። ألم تسمع قول الله عز وجل፣ የአላህ ንግግር አልሰማህም? አላህ ምን ብሏል? والتين والزيتون وطور سينين وهذا البلد الأمين ብሎ ከማለ በኋላ لقد خلقنا الإنسان في أحسن تقويم ብሏል። የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል ብሏል። ስለዚህ የሰው ልጅን እጅግ ባማረ ሁኔታ ነው ያለውና ከጨረቃ ሚስት ትበልጣለች ነው። አዎ ና ኢማሙ ማሊክ ጋር እንሂድ አሏቸው። ኢማሙ ማሊክ የኢማሙ ሻፊ ምንድን ናቸው? ሸኽ ናቸው፣ አስተማሪ ናቸው። ኢማሙ ማሊክ ይህንን የቁርአን አያ ይዘው ሲሄዱ ማን ነው ኢማሙ ሻፊ ከሰውየው ጋር ይህን የቁርአን አያ ማስረጃ ይዘው ሲመጡ ኢማሙ ማሊክ ምን አሉ? ይሄኛው እውነትም ሐቅ ነው፣ ሐቅ ደግሞ ሊከተሉት ይገባል አሉ። ምን መጣ? ቁርአን መጣ። እዚህ ጋር ፈትዋ ሰጥተዋሉ። ኢማሙ ሻፊ ተማሪያቸው ደግሞ የተረዱት አረዳድ በጣም ይገርም ነበርና ይሄንን ሲያመጡ በጭራሽ እኔ ተሳስቻለሁ፣ ማሊክ ደግሞ ማነው ኢማሙ ሻፊ ምን ብሏል? እውነተኛው ነዋል፣ ትክክለኛውን መንገድ አግኝቻለሁ ይላል። ኢማሙ ቁርጡቢ ደግሞ ይሄን የመሰለ ደግሞ ሌላ ተፍሲር ላይ ሲያመጡ አንደኛውም እንደዚህ የሚመስል ኢማሙ ቁርጡቢ የተናገሩት ነው። አንድ ንጉስ ጋር መጣ። ማን ይባላል ሰውየው? كان ዒሳ ብኑ ሙሳ ይባላል። አልሐሸሚ يحب زوجته حبا شديدا፣ ሚስቱን በጣም ይወዳት ነበር። فقال لها يوما፣ አንድ ቀን እንዲህ አላት፣ أنت طالق ثلاثا إن لم تكوني أحسن من القمر፣ አንቺ ከጨረቃ ካልበለሽ በሶስት ፍች ነሽ ሲላት፣ فنهضت واحتجبت عنه፣ ተነስታ ሄደች፣ ከሱም ፊቷን ሸፈነች። በቃ ፍች ነሽ አልከኝ? አዎ በቃ ያው ከጨረቃ አልበልጥም ብላ ነው ፊቷን ሸፈነች። ከዛ በኋላ በጣም ይወዳት ነበርና ተሰማው ያለው ነገር፣ ለእሷ ያለው ፍቅር ልዩ ነው። ንጉሱ ጋር ሄደ። إلى الدار فلما أصبح غدا إلى دار المنصور فأخبره الخبر وأظهر للمنصور جزعا عظيما። በጣም ደንግጦ የነበረውን ሁኔታ ግልጽ አደረገለት፣ ነገረው። ከዛ ሁልጊዜ ትክክለኛ መሪዎች፣ እውቀት የሌላቸው ሰዎች ችግር በመጣ ቁጥር ዳኝነትን የሚሰጡት በማን ነው? በቁርአን በሐዲስ ነውና የቁርአንና የሐዲስ ባለቤቶች ደግሞ ማን ናቸው? ትክክለኛ ዑለማዎች ናቸው አይደል እንዴ? አሁን ወደ ቁርአንና ወደ ሐዲስ ጉዳያችሁ መልሱ ሲባል ዒልም የሌለ ሰው ኪታቡ ጋር ሂድ ማለት ነው እንዴ? ያን ኪታብ የቀራ ዓሊም ጋር፣ ያንን የቁርአን ተፍሲር የተረዳ ዓሊም ጋር ምን በል ሂድና ጉዳይን እሱ ጋር ማለት ነው። የተረዱ ደግሞ ዒልም ያላቸው ሰዎች ደግሞ ኪታቡን ቁርአኑን ሐዲሱን ከፍቱ ምን በሉ እዛ ላይ ስትዩ ምን ይላል ማለት ነው። ከዛ በኋላ فاستحضر الفقهاء፣ ፉቃሃዎችን ሰበሰበና واستفتاهم፣ በዚህ ጥያቄ ዙሪያ ላይ ፈትዋ እንዲመልሱ ጠየቃቸው። فقال جميع من حضر፣ የተሰባሰቡት ዑለማዎች በአጠቃላይ قد طلقت፣ አረ ሁል ፍቺ ናት አሉ ሁሉም ዑለማዎች፣ إلا رجلا واحدا፣ አንድ ሰው ሲቀር፣ من أصحاب أبي حنيفة፣ ከአቡ ሐኒፋ ተማሪዎች መካከል የነበረ አንድ ሰው ሲቀር ሁሉም ምን አለ? ፍቺ ናት አለ። فإنه كان ساكتا፣ እሱ ግን ዝም አለ። فقال له المنصور፣ መንሱር የሚባለው ዳኛ ምን አለው? የአገሩ ንጉስ፣ ما لك لا تتكلم፣ ምን ነክቶ ነው ማትናገረው? ተናገር እንጂ አለው። فقال له الرجل፣ የዚህ ጊዜ ይህ ልጅ ምን አለ ሰው፣ بسم الله الرحمن الرحيم والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم። يا أمير المؤمنين፣ አንቱ የሙእሚኖች መሪ ወይ፣ فإن الإنسان أحسن الأشياء፣ የሰው ልጅ እኮ ያማረ ነው። ولا شيء أحسن منه፣ ከሱ የበለጠ ያማረ የለም። አላህ لقد خلقنا الإنسان في أحسن تقويم ብለውታል። قال منصور لعيسى بن موسى፣ መንሱር የሚባለው አሚር ለዚህ ሚስቱን ለፈታው ሰው ምን አለው? ለዒሳ ኢብኑ ሙሳ፣ ይኸው እንደምትሰማው كما قال الرجل፣ ሰውየው እንዳለው ነው፣ ትክክል ነው። فأقبل على زوجتك፣ ወደ ሚስት ሂድና መልሳት አለው። وأرسل أبو جعفر፣ አቡ ጃዕፈር መንሱርን ደግሞ ወደ ሚስቱ፣ ወደ ሰውየው ሚስት ሄድ ላከና ባልሽን ታዘዢ እንዳታምጪው፣ አንቺ ፍቺ አይደለሽም። ይህን ምሳሌ ያመጣሁት ምንድን ነው? የፈለገ ዑለማዎች የውን ነገር ብለው የማይግባቡበት መንገድ መጥቶ ቁርአን ከመጣ እሰየው ብለው ይቀበላሉ። የእኛም ጉዳያችንን ወዴት እንውሰድ? ወደ ቁርአን ወደ ሐዲስ እንውሰድ። እኛ ወደ ግለሰብ እንወስዳለን። የሆነ ሸኽን ስለመወደው ብቻ እሸህ እከሌ ሸኽ እንደዚህ ነው ያለው፣ እከሌ ሸኽ ማይሳሳትም ያለው ማን ነው? ومن أصدق من الله حديثا፣ ከአላህ የበለጠ እውነት የሚናገር የለም። እንደ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ትክክል የለም። ስለዚህ ጉዳያችንን የሆነች ነገር ተጋጨን፣ ማንስማማበት መንገድ መጣ፣ okay ምን ይላል? ወደዚህ አራቱ ዑለም መዝሀቦች ኢማሙ ማሊክ፣ ኢማሙ ሻፊ፣ አቡ ሐኒፋ፣ ኢማሙ አሕመድ የሰጡት ራእይ አለ። እዚች ጋ እንዲህ ካደረገ ይሄ እንዲህ ነው፣ ይሄ ውዱ ያጠፋል፣ ይሄ እንዲህ ይላል። ግን ምን አሉ ሁሉም የእኛ ንግግር ከነቢዩ ስ ሰለም አስተምረው ሐዲስ የማይስማማ ከሆነ ንግግራችንን ወርውራችሁ ምኑን ያዙ? ሐዲሱን ያዙ። እኛ ይናቃት ሐዲስን ከመያዝ፣ የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ ከመያዝ፣ ቁርአንን ከመያዝ ወደ ኋላ አልንና ስሜታችንን ተከተልን። መሻይኾች የሚሉትን መንገድ ነው የምንይዘው። ያ መሻይኾች ቁርአንን ይዘው ከመጡ እንከተላለን።
العلماء ورثة الأنبياء ናቸው። ዑለማዎች የነቢያቶች ወራሾች ናቸው። እንወዳቸዋለን፣ እናከብራቸዋለን። ከቁርአን ግን መንገድ ስተው ከመጡ ምን ነው የምንይዘው? መጀመሪያ ቁርአንን ነው፣ ሐዲስን ነው፣ ከዚህ በላይ ስለሌለ። ስለዚህ በዚህ መልኩ ስንሄድ መካከላችን ያለውን ችግር እናስተካክላለን፣ እንፈታለን። ከዚህ ውጭ ባለ መንገድ የምንሄድ ከሆነ ግን ሁሉም ነገር ይበላሽብናል ማለት ነው። 54ኛው ጥያቄ كيف نحب الله ورسوله፣ አላህና መልእክተኛን እንዴት ነው የምንወዳቸው የሚል ጥያቄ መጣ። መልሱም نحبهما እንወዳቸዋለን፣ بطاعتهما እነሱን ትእዛዛቸውን በመታዘዝ፣ የአላህን ትእዛዝ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ በመታዘዝ ምንላለን እንወዳቸዋለን። وأوامرهما እንደዚሁም واتباع أوامرهما የእነሱን ትእዛዛቸውን በመከተል፣ አላህን በመታዘዝ ነቢዩን ዓለይሂ ሰላቱ ወሰላም ያዘዙን ትእዛዝ በመታዘዝ ነው የምንወዳቸው። ውዴታ የሚለካው በዚህ ነው። ዝም ብሎ እወዳለሁ እወዳለሁ ሳይሆን የሚወድ ሰው ምንን ይመስላል? የሚወደን ሰው ይመስላል። እዚህ ዱንያ ላይ ያየን ነው አይደል? አንድ እግር ኳስ ተጫዋች የሚወድ ሰው እሱን ለመምሰል ይጥር፣ በቃ እሱን ቁጥር ምናምን ከሱ ውጭ ምናምን ይላል አይደል እንዴ? በአንድ ወቅት አንድች አርቲስት አንድ ሰው የሆነ የኒውዮርክ ታይምስ ምናምን ጋዜጣ ላይ ምናምን ተጠቅሶ ነበር። ብዙ ረጅም ዓመት ነው። ፊልም actor ናትና ይላል አረገዘች። እሷን የሚወዷት በአጠቃላይ በሐራም ማርገዝ ጀመሩ። ማንን ስለሚወዱ? ስለሚወዷት። አንዱ ደግሞ የውስጥ ጃፖኒ እሱ ለማስታወቂያ ሲለብስ ዋጋው እጥፍ ጨመረ። ያን ሰው ስለሚወዱት ሁሉም መግዛት ጀመረ። ምንድነው እችን ምሳሌ ያመጡት? ዱንያ ላይ የምታፈቅረው የምትወደው ሰው እሱን ለመምሰል ትጥራለህ። እዚች ዱንያ ላይ የምታከብረው ሲመጣ እከሌ መጣ እንዳይም ብለን እንሸማቀቃለን። ለምን? እሱ የሚጠላውን ስራ ላለመስራት አይደለም። አላህና መልእክተኛን የሚወድ ሰው ታዲያ እንዴት ነው እነሱ ያዘዙትን ለመታዘዝ የከለከሉትን ለመከልከል ማይጥረው? ውዴታ እኮ ይሄ ነው። ውዴታ በምላስ እወዳለሁ ምናምን አይደለም። ውዴታ ማለት በእነሱ መንገድ ስንጓዝ ነው። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ያዘዙትን ስንታዘዝ ነው። አላህን መውደድ ያዘዘውን ስንታዘዝ ነው። ቁርአኑ ምን ይላል? ቁል በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም إن كنتم تحبون الله እውነት እናንተ አላህን የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ በላቸው። ማንን መከተል? ነቢዩን ዓለይሂ ሰላቱ ወሰላም። የማንን መውደድ መከተል? የአላህን መውደድ ምልክቱ ማንን መከተል ነው? ረሱልን ዓለይሂ ሰላቱ ወሰላም። ዩሕቢብኩም ላህ አላህ ይወዳቸዋል። ወየግፊር ለኩም ዙኑበኩም ወንጀሎቻችሁን ኃጢአቶቻችሁን ደግሞ ይምርላችኋል። ወላሁ ገፉሩ ረሂም አላህ እጅግ አዛኝ መሃሪ የሆነ ጌታ ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ላ ዩእሚኑ አሐዱኩም አንዳቸው አላመነም ሐታ አኩነ አሐበ ኢለይሂ እኔ እሱ ዘንድ ይበልጥ ተወዳጅ እስከመሆን ድረስ ሚን ዋሊዲሂ ከወላጆቹ ወወለዲሂ ከልጆቹ ወናሲ አጅመዒን ከሰው ሁሉ በአጠቃላይ ወፊ ሪዋያ ወፊ ማሊሂ ከነፍሱም ከንብረቱም እኔ እሱ ዘንድ ተወዳጅ ካልሆንኩ በስተቀር አላመነም። በአንድ ወቅት ዑመር ረዲየላሁ አንሁ ሰሃቦች ውሸት አያወሩም፣ ውሸት አያወሩም እንደኛ። ያ ረሱላላህ እኔ ከሁሉም እወዶታለሁ፣ ከሚስቴም ከልጄም ከንብረቴም እወዶታለሁ ከነፍሴ ሲቀር አላቸው ዑመር። አላመንክም አሉት። ዑመር አሰቡና ቆይተው ያ ረሱላላህ አሁን ከነፍሴም የበለጠ እርሶ እኔ ዘንድ ተወዳጅ ነው ሲላቸው አልአን ያ ዑመር አልአን አሁን አሁን አመንክ አሉት። አያችሁ ውዴታ ነብዩን መውደድ የእውነት ከውስጣችን የእሳቸው ፍቅር ውስጣችን ሊያቃጥለን ይገባል። እሳቸውን የሚወድ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን ሰሩ፣ ምን ይጠላሉ፣ እያንዳንዱን ነገር ይከተላል። አብደላህ ብን ዑመር ነብዩን በጣም ሱናቸውን ከመውደድ ከመከተል የተነሳ እሳቸው እየሄዱ እንዲህ ጎንበስ ካሉ የሆነ ነገር የሚመታቸው ከሆነ እሱ እኮ ከሆነ ልጅ ነው ጎንበስ ይላል። እዚህ ጋር ሰግደዋሉ ከተባለ የሰገዱበት ቦታ እየፈለገ ይሰግዳል። በጣም ከመውደድ የተነሳ አንደኛው ሰሃባ ክስት አለ። አንድ ወቅት ምን ሆነ ነው እንደዚህ ከሰው አሉት። ያ ረሱላላህ ይኸው ዱንያ ዱንያማ እዚሁ አዮታለሁ መስጊድም ስመጣ አሁን ያሳሰበኝ ጀነት እንኳን አላህ ብሎልኝ ከገባው የኔና የእርሶ ጀነት ደረጃ ስለማይገናኝ እንዴት ነው መሆነው? ናፍቆት እኮ ነው ጀነት ላይ እንደው ላላገኘሁት ነው ብዬ ናፍቆት ነው እንደዚህ ያከሳኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አልመርኡ መዐ መን አሐብ ነው፣ ሰውየው ከወደደው ጋር ነው። አንተ እኔን ከወደድ ከኔ ጋር ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ፍቅር እንደዚህ ነው። እኔም ያጅበኝ ሱረቱ ተውባ ላይ አላህ ሱብሓነሁ ወተዓላ ስምንት መሰረታዊ ነገሮችን በዱንያ ላይ በእኛ ህይወት ላይ አስፈላጊውን ነገሮችን ጠቅሶ እነዚህ ስምንት መሰረታዊ ነገሮች ግን ከአላህ ከመልእክተኛውና ከሱ መንገድ ከመታገል ይበልጥ ተወዳጅ ከሆኑ ተጠባበቁ፣ የኔን ቅጣት ጠብቁ እያለ አላህ ያስጠነቅቃል። አላህ እነዚህ ነገሮችን የእሱ ውዴታን የነቢዩን ውዴታ በሱ መንገድ መታገልን ከዚና፣ ከኸምር፣ ከሰው ከመግደል፣ ከትላልቅ ወንጀል አይደለም እያነጻጸረ ያለው፣ ሐላል የሆኑ በዱንያ ላይ የተከበሩ ልናከብራቸው ከሚገቡ ነገሮች ጋር እያነጻጸረ አላህ ያስጠነቅቀናል። ቁርአን ላይ ሱረቱ ተውባ 24ኛው አንቀጽ ላይ እንዲህ ይላል አላህ፣ قل إن كان آباؤكم በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ إن كان آباؤكم አባቶቻችሁ እንደሆኑ፣ وأبناؤكم ልጆቻችሁ፣ وإخوانكم ወንድሞቻችሁ፣ وأزواجكم ሚስቶቻችሁ ለሴቶችም ባሎቻችሁ፣ وعشيرتكم የቅርብ ዘመዶቻችሁ በአጠቃላይ፣ وأموال اقترفتموها የሰበሰባችሁት የሆነ ንብረቶቻችሁ፣ وتجارة تخشون كسادها መክሰሯን የምትሰጉላት የምትፈሩላት የሆነ ንግዳችሁ፣ ومساكن ترضونها የምትወዷት የሆነ ሰፊው መኖሪያ ቤታችሁ፣ أحب إليكم አለ እናንተ ዘንድ ይበልጥ ተወዳጅ ከሆኑ፣ من الله ከአላህ፣ ورسوله ከመልእክተኛው፣ وجهاد في سبيله ከሱ መንገድ ከመታገል ይበልጥ እናንተ ዘንድ ተወዳጅ ከሆኑ፣ فتربصوا እንግዲያውም ተጠባበቁ የአላህ ቅጣት እስኪመጣ፣ حتى يأتي الله بأمره አላህ ነገሩን ቅጣቱን ይዞ እስኪመጣ ተጠባበቁ። والله لا يهدي القوم الفاسقين አላህ ፋሲቅ የሆኑትን ህዝቦች ወደ ትክክለኛው መንገድ አይመራቸውም። ግልጽ ነው ወንድሞች አባቶች፣ አላህ እያነጻጸረ ያለው ከዚና፣ ከኸምር፣ ሰው ከመግደል፣ ከሽርክ ጋር አይደለም። ሐላል አባት በእስልምና የተከበረ ነው። የወላጅ ሐቅ ከባድ ነው። ኡፍ እንዳትል ነው የተባለው። ልጆች ቦታ አላቸው። ሚስት ቦታ አላት፣ ባል ቦታ አለው። ንብረት የተወደደ ነው በእስልምና። ቤት የተወደደ ነው። أربعة من السعادة አራት ከሰዓዳ ነው ከተባሉት البيت الواسع ሰፊ ቤት ነው። المرأة الصالحة መልካም ሚስት ናት። ምንድን ነው? እንደዚሁም ደግሞ المركب الهني ጥሩ የሆነ መጓጓዣ ነው። አስሬ ግፋኝ ማይል። والجار الصالح መልካም ጎረቤት የተወደዱ ናቸው። ቤት የተወደደ ነው። አላህ ግን አነጻጸረው ከዚህ ጋር። ንግድ በአላህ መንገድ እሱ በፈለገው መንገድ ምሰራ ከሆነ ዒባዳ ነው። እንዲህ ሐላል የሆኑ ነገሮችን የተወደዱ ነገሮችን አላህ እያነጻጸረ ይበልጥ እናንተ ዘንድ ተወዳጅ ከሆኑ ተጠባበቁ። አላህን መውደድ ሐቂቀተን ዋጅብ ነው። ነቢዩን መውደድ ዋጅብ ነው። በውስጣችን አስገብተን በእነሱ ሱና ላይ እነሱ ባስተማሩን ትምህርት ላይ ባዘዙን ትእዛዝ ላይ በመገኘት ውዴታችንን መግለጽ ነው። ውዴታ የሚባለው ይሄ ነው እንጂ ሲሉ ሰማው ብዬ ላለው ነብይ አይነት ነገር ብቻ አይደለም። የነብዩ ውዴታ በአመት የሚገለጽ አይደለም። ሁሌ በየሰከንዱ በየደቂቃው በየሰዓቱ ልንወዳቸው ልንቆረቆርላቸው ይገባል። የአላህ ውዴታ ሊያንገበግበን ይገባል። አላህን ስንወድ ነው ደረጃችን ከፍ የሚለው። በአንድ ወቅት ዑመር እንደ ዛሬ ስልጣን ተመኝቼ አላቅም ያሉበት ቀን መጥቶ ነበር። ዑመር ስልጣንን ይርቃሉ፣ ግን ስልጣን የተመኙበት መቼ ከተባለ አንድ ቀን ነብዩ አንድን ብስራት ተናገሩ። ነገ የኸይበርን ባንዲራ መክፈቻውን የሰንደቅ ዓላማውን የኸይበር ዘመቻ ላይ ምሰጠው ይህም ባንዲራ የሚይዘው አላህና መልእክተኛውን የሚወድ እንደዚሁም አላህና መልእክተኛው የሚወዱት ለሆነ ሰው ነው ሲባል ዑመር ብቻ አይደለም ሁሉም ሰሃቦች ጓጉ። ማን ይሁን እያሉ ዑመር እኔ በሆንኩኝ እስከ ማለት ደረሱ። ለምን? ሽልማቱ ከባድ ነው። አላህና መልእክተኛውን የሚወድ ተብሎ የተመሰከረ ነው። ቡኻሪ ላይ የተጠቀሰ ነው። እንደዚሁም ደግሞ አላህና መልእክተኛውን የሚወድ አላህና መልእክተኛው የሚወዱት ሁለቱም የተገናኘ። ኋላ ጠዋት ላይ ነቢ ስ ሰለም أين علي بن أبي طالب ዓሊ የት አለ አሉ። እሱም አይኑ ታሞ እኮ እዛ ቀርቷል። ጥሩት አሉ። ነብዩ ቱፍቱፍ አሉበት፣ ዳነ። ያን ባንዲራ ለዓልይ ሰጡት። የዛ ባለቤት ዓልይ ነበር ማለት። ሱብሓነላህ። ውዴታ ነብዩን መውደድ ማፍቀር ግድ ነው። ነብዩን ስንወድ ከእሳቸው ጋር እንሆናለን። ሰው ከወደደው ጋር ነው። ማንን ነው የምንወደው? ሐቂቀተን ዱንያ ላይ አላህን እንወዳለን፣ ነብዩን እንወዳለን። ከነፍሳችን ከቤተሰቦቻችን አብልጠን ከንብረታችን አብልጠን። አላህ። ስለዚህ የሚወደድ ሰው ሁልጊዜም ይወሳል አይደል እንዴ? የሆነ ሰው ስታወደው እኮ ታወሷል። እከሌ እከሌ ትላለህ። ለምን? ውዴታ ነው። የሆነች ልጅን ከወደድካት እከሌ እከሌ፣ ሴቷም አንዷን ከወድ ከሆንኩ እከሌ እከሌ ትላለህ። አላህን የወደደ አላህን ያወሳል በየጊዜ። ነቢዩን የወደደ ነቢዩን ያወሳል። በእሳቸው አስተምሮ ሐዲሳቸው ለመቅራት አስተምሯቸውን ለመያዝ ይጥራልና አላህና መልእክተኛው መውደድ ግድ ነው። ሁለት የኢማን ጥፍጥና ሊገኝ የሚችለው በዚህ ነው። ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገር ውስጡ ያሉለት ሰዎች የኢማንን ጥፍጥና ያገኛል። አንደኛው ማን ነው? أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከማንም ከምንም ነገር የበለጠ እሱ ዘንድ ተወዳጅ ይሆኑለት። አላህን መውደድ። እንደው ብዙ ጊዜ አንድ ጥያቄ ልጠይቃችሁ፣ ያንገበግበናል። ጥያቄውን አሳንሼ አይደለም ግን ነቢዩ ተሰደቡ ሲባል ሁላችንም እንቆረቆራለን አይደል? ይሰማናል፣ ያማንን ሊያመንም ይገባል። ማንም ውሻ ነቢዩ ሊሰድብ አይገባም። ነገር ግን አንድ ጥያቄ፣ አላህ ላይ ሽርክ ሲሰራ፣ የአላህ ህግ ጋር ሲጣስ እንደዛ ግን ያቃጥለናል? ከባድ እኮ ነው። ያቃጥለናል። የእውነት ካቃጠለን አለች ማለት ነው። ሽርክ ሲሰራ፣ የአላህ ህግ ጋር ሲጣስ፣ የአላህ ሐቅ ሲነካ፣ አላህ ልጅ አለው ሲባል፣ አላህ ሌላ ተጋሪ አለበት ሲባል፣ ከአላህ ውጭ የሚሰጥ የሚነሳ አለ ሲባል ውስጣችን ይቃጠላል። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ተሰደቡ ሲባል እንደሚያቃጥለን ከዛ የበለጠ ደግሞ በአላህ ሐቅ ላይም ሲነካ ሊያቃጥለን ይገባል። አላህን መውደድ ዋጅብ ነው። ነብዩን መውደድ ዋጅብ ነው። ሰዓትም ሄደዋል መሰለ። አንዷን ጨርሳት፣ አንዷን ጨርሳት ኢንሻአላህ። 55ኛው هل نترك العمل ونتكل على القدر፣ ስራን ትተን በቀደር ላይ መመካት ወይ በሱ ላይ መደጋፍ ይቻላል? ጠየቀ። መልሱም لا نترك العمل፣ ስራን መልካም ስራን መስራት ማቆም አይቻልም። لقوله تعالى አላህ سبحانه وتعالى ንግግር فأما من أعطى واتقى وصدق بالحسنى فسنيسره لليسرى وقال صلى الله عليه وسلم اعملوا فكل ميسر لما خلق له رواه البخاري ومسلم። لا نترك العمل ስራን ማቆም አይቻልም፣ መስራት አለ። ቀዳ ወልቀደር አላህ የጀነት የጀሃነም ወስኗል። ይሄ መጨረሻው እንዲህ ነው ተብሏል። ስለዚህ የጀነት ጀሃነም ከሆነ ከተወሰነ የኔ ስራ መስራት ፋይዳ የለውምና አልሰራም ብሎ ማቆም አይቻልም፣ መስራት አለብን። ለምን አላህ ቁርአን ላይ ምን ይላል? فأما من أعطى ያማ ጌታውን የታዘዘማ፣ واتقى የተጠነቀቀ የፈራማ፣ وصدق بالحسنى በመልካሚቱ በእስልምና በአኼራም በመልካም ነገር በአጠቃላይ እውነት ብሎ ያረጋገጠ فسنيسره لليسرى ለገሪቱ ዓለም ለገሪቱ ስራ እናግራረዋለን እናመቻቸዋለን አለ። وقال صلى الله عليه وسلم የአላህ መልእክተኛም اعملوا ስሩ فكل ሁሉም ميسر የተገራ ነው لما خلق له ለተፈጠረለት ነገር። ይሄ ሐዲስ እንግዲህ እዚህ ጋር ቆርጦት ነው ያመጣው። ረዘም ባለው ላይ ሐዲስ ላይ ነቢዩ صلى الله عليه وسلم አንድ ሲያስተምሩ አንድ ቀን نعم عن علي بن أبي طالب رضي الله عنه قال قال رسول الله صلى الله عليه وسلم ምን አሉ? ما منكم ከእናንተ አንድም የለም፣ من أحد አንድም አካል የለም፣ إلا وقد كتب مقعده من النار ومقعده من الجنة መቀመጫው ጀነት ወይ ጀሃነም ሆኖ የተጻፈለት ካለው በስተቀር ከእናንተ ማንም የለም አሉ። قالوا يا رسول الله አንተ የአላህ መልእክተኛ أفلا نتكل على كتابنا ታዲያ በተጻፈብን መጽሐፍ እንደገፍ እንዴ? በሱ እንቀመጥ እንዴ? እንመካ እንዴ? وندع العمل ስራን እናቁማ፣ መስገድ መጾም እናቁማ አላት። قال የዚህ ጊዜ ነቢዩ صلى الله عليه وسلم ምን አሉ? اعملوا ስሩ፣ فكل ሁሉም ميسر የተገራ ነው لما خلق له ለተፈጠረለት ነገር። أما من كان من أهل السعادة የሰዓዳ የጀነት ባለቤት የሆነ ሰው فسييسر لعمل أهل السعادة ለጀነት ስራ ለመልካም ስራ የተገራ ነው፣ ያንን ይሰራል። وأما من كان من أهل الشقاوة የሸቃዋ ደግሞ ባለቤት የጀሃነም ከሆነ ደግሞ እሱም የጀሃነም ሰዎች ስራ የተገራ ነው አሉና ثم قرأ ከዛ ማነበባውን የቀራሁትን فأما من أعطى واتقى وصدق بالحسنى فسنيسره لليسرى። ሌላም ኢማም ሙስሊም በዘገቡት ላይ ሙስሊም ብኑ የሳር አልጁሐኒይ قال سئل عمر بن الخطاب رضي الله عنه ዑመር ብን ኸጣብ رضي الله عنه ተጠየቁ عن هذه الآية ስለዚህ አያ وإذ أخذ ربك من بني آدم من ظهورهم ذريتهم وإذ أخذ ربك ጌታህ በያዘ ጊዜ من بني آدم ከአደም ልጆች من ظهورهم ከጀርባቸው ذريتهم ዝርያቸውን በያዘ ጊዜ የሚለውን የቁርአን አያ ስለዚህ ቁርአን ሲጠየቁ فقال عمر ዑመር እንዲህ አሉ፣ سمعت رسول الله صلى الله عليه وسلم سئل عنها ነቢዩ ስለዚህ ጉዳይ ሲጠየቁ ሰምቻለሁ። إن الله خلق آدم አላህ አደምን ፈጠረ፣ ثم مسح ظهره بيمينه ከዛም በቀኝ እጁ ጀርባውን ዳበሰውና فاستخرج منه ذرية ከሱ ዝርያ አወጣ። فقال እንደዚህም አለ خلقت هؤلاء للجنة እነዚህ ለጀነት ፈጥሬያቸዋለሁ፣ وبعمل أهل الجنة يعملون። አያችሁ የጀነትንም ስራ ሰው ስራ ምን ይላሉ? ይሰራሉ። ثم مسح ظهره ከዛም አሁንም ጀርባውን አበሰ። فاستخرج من ذرية ከሱ ዙርያና منه ذرية ዙርያን አወጣ። فقال خلقت هؤلاء للنار እነዚህ ለእሳት ፈጥሬያቸዋለሁ። وبعمل أهل النار يعملون የጀሃነምን ሰዎችን ስራንም ይሰራሉ አሉ። فقال رجل يا رسول الله አንተ የአላህ መልእክተኛ ففيم العمل ታዲያ ስራ ምን ሊጠቅም ምንድን ነው መስራት? ይሄ ሁሉ ከተወሰነ ካለቀ አሉ ምንድን ነው ሲሏቸው፣ فقال ነቢዩ እንዲህ አሉ፣ إن الله إذا خلق العبد للجنة አላህ አንድን ባሪያ ለጀነት የፈጠረው እንደሆነ استعمله بعمل أهل الجنة የጀነትን ሰው ስራ ያሰረዋል። حتى يموت እስከሚሞት ድረስ على عمل من عمل أهل الجنة የጀነትን ሰው ስራ እየሰራ እንዲሞት ያደርገዋል። فيدخله به الجنة በዚህም ደግሞ ስራው ጀነት ይገባል። وإذا خلق العبد አንድም ባሪያ ደግሞ የኸለቀው የፈጠረው ጊዜ للنار ለእሳት استعمله بعمل أهل النار የጀሃነምን ሰው ስራ ያሰረዋል። حتى يموت على عمل من عمل أهل النار የጀሃነምን ሰው ስራ እስኪሰራ በዛውም ይሞታል። فيدخل النار እሳት ይገባል። رواه مالك والحاكم وقال على شرط مسلم ኢማም ሙስሊም በዘገቡት መስፈርት ኢማም ማሊክና ኢማም ሐኪም ዘግበውታል ይላል። ምንድን ነው ስራን መስራት ያስፈልጋል። በስራ ላይ ቀደር ተወስኖብኛል ብሎ ምን ይወሰንብን? ከኛ መካከል የሚያውቃል አለ? መጨረሻችን እንደው የሚያውቃል የለም። ዛሬ እዚህ እመጣለሁ ብለህ ነገ ሌላ ቦታ የተቀመጠበት አጋጣሚ የለም። የማን ውሳኔ ስለሆነ? የአላህ ውሳኔ ስለሆነ በአላህ ውሳኔ። ነገር ግን አላህ ቀድሮብኛል ብለን ሰበብን እንዳናሟላ አላህ አላዘዘንም። ለዚህ ነው በሌላ ሐዲስ ነቢዩ صلى الله عليه وسلم አንተ የአላህ መልእክተኛ አላቸው። አንዱ ሰሃባ መጥቶ أرأيت رقى نسترقيها ودواء نتداوى وتقاة نتقيها፣ እስቲ ንገረን ሩቃ ትፉታ በቁርአን ሸሪዓ ሩቅያ አለ አይደል? ቁርአን አንድ ሰው ታሞ ሲቀራለት፣ እንደዚሁም ደግሞ ባላ መድኃኒትም ደግሞ የምንታከምበት የምንጠበቅበት መጠበቂያ ከተለያየ ነገር እንዳይደርስብህ የምትከላከልበት፣ هل ترد من قدر الله شيئا ከአላህ ቀደር አንድን ይመልሳልን አሁን የምናደርገው ነገር ሲላቸው قال هي من أقدار الله ይሄ ራሱ የአላህ ቀደር ነው አሉት ነቢ ስ ሰለም። ታማ ሐኪም ቤት መሄድ ምንድን ነው? የአላህ ቀደር ነው። ስለዚህ ቀደርን ስራን ከመስራት የሆነ ሰበብን ከማሟላት ምንም የሚያግድ ነገር የለም። በሌላም ሐዲስ ነቢዩ ስ ሰለም ምን አሉ? المؤمن القوي ጠንካራ ሙእሚን خير የበለጠ ነው፣ وأحب إلى الله አላህ ዘንድ በጣም የተወደደ ነው፣ من المؤمن الضعيف ደካማ ከሆነ ሙእሚን። وفي كل خير በሁለቱም ላይ ኸይር አለ። ሙእሚን ሆኖ ጠንካራ ስፖርተኛ እንደሚባለው በሰውነቱ ጠንካራ የሆነ አላህ ዘንድ ተወዳጅ ነው። ምን ሆኖ? ሙእሚን ሆኖ። አለዛ ግን ዝም ብሎ ጠብደል ሆኖ ኢማን ከሌለው ደካማው ኢማን ያለው ይበልጠዋል። ግን ኢማን ኖሮ ጠንካራ ከሆነ አላህ ዘንድ ተወዳጅ ነው። ሁለቱም ላይ ግን ኸይር አላሉና احرص ልፋ ድከም፣ على ما ينفعك በሚጠቅም ነገር ልፋ ድከም፣ واستعن بالله በአላህ ታገዝ፣ ولا تعجزن አትሳነፍ፣ አትዳከም። የሆነ ነገር ተበላሸብህ ተስፋ አትቁረጥ፣ ሌላ ነገር ስራ ሞክር። فإن أصابك شيء አንዳች ነገር የገጠመህ እንደሆነ فلا تقل አትበል፣ لو أني فعلت كذا كان كذا وكذا እኔ እኮ እንዲህ እንዲህ አድርጌ ብፈጽመው ኖሮ ብሰራው ኖሮ እንዲህ እንዲህ ይሆን ነበር አትበል። ولكن ነገር ግን قل በላሉ قدر الله አላህ ወስኗል፣ وما شاء فعل የፈለገውንም ፈጽሟል። فإن لو لو ምትለው ቃል እኮ አሉ تفتح عمل الشيطان የሸይጣንን ስራ ትከፍታለች። እንዲህ ባደርግ ኖሮ ዘውዲቱ ሆስፒታል ነበረ፣ አረ ኢትዮ ጠቢብ ይዤ ቤት ኖሮ እንደ ምሳሌ ነው። የግል ነው የመንግስትን የወሰድኳቸው የግል ቦስ ኖሮ አይሞትም ነበር አትበል። አላህ ወስኖታል። ገንዘብ ጠፋ፣ በዚህ ኪስ በውስጠኛው ብከተው ኖሮ አይጠፋም ነበር። ፓንት ውስጥም ከተተው አላህ ከወሰነው ይጠፋል። ግልጽ ነው አይደል? የአላህ ውሳኔ ነው። ይሄ ነገር ሲከሰት አላህ ወስኖታል በል። ይሄ ዱንያን ያቀልልሃል። እንዲህ እንዲህ ምትል ከሆነ ግን ጭንቀትና ሌላ በላ ነው የሚያመጣው። ስለዚህ ወደ መጀመሪያው ስመለስ ስራን ማን ነው ቀደርን ተመክቶ ስራን መተው አያስፈልግም፣ መስራት ነው። አላህ ቁርአን ላይ بما كانوا يعملون ሲሰሩት በነበሩት ስራ ምን አላቸው? መነዳናቸው፣ ሰጠናቸው እያለ ነው። ስለዚህ ስራን የመጨረሻችን አናቅምና መስራት ነው። አላህ ለጀነት የፈጠረው ሰው የጀነት ስራው ይገራለታል፣ ለጀሃነም የፈጠረው ደግሞ የጀሃነም እየገራለት ሲሞትም እያየን ነው። ስለዚህ ኸይር ነገር ላይ መሳተፍ ነው። ይሄ ሁዝ አቂደተክ ከሚለው ኪታብ ላይ ያየነው እንትን ነው። አላህ ካለ በሚቀጥለው ፕሮግራም ላይ السنة والبدعة፣ ሱና ምንድን ነው፣ ቢድዓ ምንድን ነው የመሳሰሉት በዲን ላይ ቢድዓቱል ሐሰና የሚባለው ነገር ምንድን ነው አለ ወይስ የለም የሚመሳሰሉ ነገር የምናይበት ፕሮግራም በሚቀጥለው እናያለን። አላህ سبحانه وتعالى ሰምተው ከሚጠቀሙ ሰዎች አላህ አድርገን። እኔም በተናገርኩት እናንተ ባዳመጣችሁት ትክክለኛውን መንገድ ይዘን የምንጓዝ አላህ አድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።